لبيك اللهم لبيك.
ተመልካቾቻችን ተመልሰናል። እንግዲህ ኢማን ወጣ ብላ ያደረገችው ቆይታ ይህን ይመስል ነበር። ደስ ይል ነበር ድባቡ አይደለ? ያለው ግርግሩ ምናምን በጣም አሪፍ ነው። በተለይ አረፋ ላይ ብዙ ሰውም ስለሚወጣ ገበያውም አሪፍ ነበረ። እንዲሁም ሴቶቹም ደግሞ የተለያዩ አይነት ራሳቸውን ማስዋቢያ ሂና ምንም ሲሰሩ ወታ ቆይታን አድርጋልን ነበር። በጣም አሪፍ ነበር እና እንደው ከዚሁ ጋር ተያይዞ የአረፋ ገበያ እስኪ ወታችሁ ነበር? እንዴት ነው?
አይ እኔ እንኳን ወጥቼ አላውቅም። ያው ባዘቦት ማለት ከቤት እናቴ ስትልከኝ ምናምን ገበያ መውጣት ደስ ይለኛል። ግን እንደዚህ በግ ዶሮ ምናምን ገዝቼ አላውቅም። ዝም ብሎ ትናንሽ ነገሮች አሉ አለ አርጄ አላውቅም።
እርዱ ላይ ሳለበት ታርዳለህ?
እርድ ላይ በነገራችን ላይ ሸርጦች አሉት፣ መስፈርቶች አሉት። አረፋ ሲነሳ እና እርዱ ሲነሳ ደግሞ ተያይዞ የሚነሳው ሰው የሚያርድ ሰው አረፋ የአረፋን የኡዱህያ እርድ የሚያርድ ሰው መስፈርቶች አሉት። ከ10 ቀን በፊት ጸጉሩን መቆረጥ አይችልም ማለት ከዛ በፊት ነው ማድረግ ያለበት። ጸጉሩን መቆረጥ ካለበት ከዛ በፊት ነው የሚቆረጠው፣ ጥፍሩን ምናምን እንደዚህ አይነት ነገሮች አሉት፣ መስፈርቶች አሉት። እርድ ሲነሳ ይሄም ነገር ተያይዞ ይነሳል። እንግዲህ ያው ወደ ኡዱህያው መልሼ ካስገባኋችሁ ሁለተኛዋን ሀገር እንንገራችሁና በዓለም ሁለተኛ ሀገር ላይ ወይም ሁለተኛ ላይ የተቀመጠችው የኡዱህያ ከፍተኛ ቁጥር የምታርድ ሀገር ፓኪስታን ነች። ፓኪስታን 200 ሚሊዮን 400 ሺህ ህዝብ አላት። ከ25 እስከ 30 ሚሊዮን እርድ ታደርጋለች። ያው population ኑም የህዝብ ብዛቷም ወደ 200 ሚሊዮን 400 ሺህ አካባቢ ነው። እንደ ዓለም ደግሞ በ percent ሲቀመጥ 11.1 አካባቢ የዓለምን ህዝብ ብዛት ትሸፍናለች። ከዛ ውስጥ ወደ 3 ነጥብ ምናምን ህዝቧ የኡዱህያ እርድ ያከናውናል የፓኪስታን። እንግዲህ ኢትዮጵያን ስንተኛ እንደምጠብቁ እንግዲህ አሁን
ሳውዲ ነበር የምጠብቀው መጀመሪያ፣ ጭራሽ ያልጠበቅኳቸውን ሀገሮች ነው የምትነግረኝና ይገርማል።
አዎ እንደዛ ነው። የህዝብ ብዛታቸውን በጣም በነገራችን ላይ ሳውዲ የህዝብ ብዛቷ የነዋሪ ተብሎ የሳውዲ ተወላጆች ወይም ደግሞ ዜጋዎቿ ቁጥራቸው በጣም ትንሽ ነው። እርግጠኛ አይደለሁም። I think ወደ 5 ሚሊዮን ምናምን አካባቢ ይመስለኛል።
ትንሽ ነው።
እንደዛ አካባቢ ይመስለኛል። እርግጠኛ አይደለሁም ግን እንደዛ ይመስለኛል። እና ቁጥራቸውም ትንሽ ነው የሳውዲ ያሉ ነዋሪዎች። በዓል እንዴት ነው?
በዓል እንግዲህ ያው ሞቅ እንዳለ ነው።
አሪፍ ነው። በጣም ደስ ይላል።
እኔ ግን ቡናው ግን ትንሽ ቅሬታ አለብኝ።
ቅሬታውን አንቀበልም።
ያው በነገራችን ላይ ቡና በጣም ነው የምወደው። ቢያንስ በቀን ብዙ ነው የምጠጣው ማለት እችላለሁ። እስከ 9 ምናምን ሲኒ እጠጣለሁ።
እንዴ!
በሰላም።
ስለዚህ የቡና taste ያው የማወቅ እድል አለኝ ማለት ነው እኮ ያው ያው ከዚህ ጋር ተያይዞ ደግሞ ማለት እንግዲህ አንድ ፕሮግራም ደግሞ አንቺም ያዘጋጀሽው አለ።
ይሄ ሁላ እኔን ለመተቸት ነው። 9 ሲኒ ምናምን።
እንግዲህ በቅርብ ዓመታትም እየመጡ ያሉት በርካታ ሙንሺዶችም አሉና ከነዛ መካከልም ደግሞ አንድም እንግዳም እንትን ብለሻል። ከእንግዳችን ጋር ደግሞ እንዴት አይነት ቆይታ አድርገሽ እንደሆነ ደግሞ እናያለን። ካልጣፈጠ እንግዲህ ተመልካቾቻችን ያው እንደ ቡናው ከሆነ
እንደ ቡናው ከሆነ
ኧረ ይሄ ስም ማጥፋት ወንጀል ነው የሚባለው።
ያው
ቡናውን እናንተ ወዳችሁታል ይመስለኛል።
እኔ ያው
እንዴ ኧረ መተባበር ተው።
በጣም ወድጃለሁ።
ተመልካቾቻችን ያው እየተከታተላችሁት የምትገኙት በቢላል ቲቪ ወደ እናንተ እየደረሰ የሚገኘው የ1442ኛው የኢድ አል አድሃ አረፋ በዓል ምክንያት በማድረግ ነው ወደ እናንተ ይህንን ፕሮግራም እያደረስን ያለ ነው። እንግዲህ ከዚህ ደግሞ አብረናችሁ ወደ እናንተም ፕሮግራሙን እያስተዋወቅን የምንገኘው ራስ ራሳችን እናስተዋውቅ መሰለኝ አይደል?
ሳናስታውቀው እንደገባ ነው።
አይገርምም?
እኔ ያውቁኛል ብዬ ነበር።
ያው
ያቁኑ ላይ የመሰለኝ አይደለም።
አዎ፣ ፕሮግራሙን እየመራን የምንገኘው እኔ ኡስማን አብዱ ነኝ።
ዲና ዩሱፍ ነኝ።
ሙሐመድ ንጉስ አብዱ።
እና እኔ ነው አልሙሐመድ ነኝ።
ምነው ማሚ በጣም ሸድ እንትን ጥብቅ አደረገ።
በዜና ነው የምናውቀው።
ብዙ ጊዜ የኔ ስም ማለት ብዙ ጊዜ የኔ ስም ሙሐመድ ንጉስ ስል እስከ አባቴ ይመስላቸው ነበር እና
ይሄ የዜና
አይደለም?
ሙሐመድ ንጉስ ማለት አንድ ብቻ ነው። አብዱ
አንድ ብቻ ነው።
እኔም በቅርቡ ነው ያወቅኩት።
እና ብዙ ጊዜ እንደዛ ስለሚሉ ለዛ ነው እንትን ምለው። ተመልካቾቻችን እንኳን ለ1442ኛው የአረፋ በዓል በሰላም አደረሳችሁ። አሁን ወደ ቀጣዩ ፕሮግራማችን ነው የምንሄደው። እንግዲህ እህታችን ዲናም ከአንድ ሙነሽድ ጋር ቆይታም አድርጋለች። እንግዲህ ከአስማማው አህመድ ጋር ነው ያደረግሽው። እንግዲህ ደስ የሚል ቆይታ እንዳደረግሽ ነው እኛም የተመለከት ነው። አሁንም ተመልካቾቻችንም ጋብዘናቸው እሱን ተከታትለን ተመልሰን የምንገናኝ ይሆናል። መልካም ጊዜ ይሆንላችሁ።
لبيك اللهم لبيك.
ሰላም ውድ ፕሮግራማችን ተከታታዮች፣ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ይህ በቢላል ቲቪ ተዘጋጅቶ የቀረበላችሁ ልዩ የበዓል ፕሮግራም ነው። ዛሬ እንግዲህ ከአንድ እንግዳ ጋር እገኛለሁ። እንኳን ደህና መጣክ።
እንኳን ደህና ቆያችሁን።
እንኳን ለአረፋ በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
እሺ፣ ለተመልካቾች ስምህን አስታውቅልን።
ስሜ ሙንሺድ አስማ መሐመድ ይባላል። ያው በነሽዳው ዘርፍ ነው ብዙ የምታወቀው። በነሽዳው ዘርፍ ዲኔን እያገለገልኩ የምገኝ አንድ ሙስሊም ሰው ነኝ፣ ወጣት ነኝ።
እሺ፣ በዓል እንዴት ነው?
በዓል ደስ ይላል። ያው ሙስሊም ሁለት ኢድ ነው ያለው። ሁለቱም ኢዶች ደግሞ በታዘዝነው መሰረት በአማረ ሁኔታ እየሄዱ ነው። የዛሬው የአረፋ በዓል ነው። ያው እንደተለመደው ቤተሰቦቻችን ጋር ተሰባስበን ወደ አንድ ሁሉንም ጎረቤቶችም ምስኪኖችም ባሉበት እያሳለፍን ነው። ሞቅ ደመቅ እንዳለ።
እንዳልከው ነው እንግዲህ ሁለት በዓል ስላለን በብዛት ይህን ነው ጠብቀን በሰፊው የምናከብረውና ሳምንቱ ገና ሲደርስ ድባቡ ምኑ በጣም ደስ ይል ነበረ።
አዎ፣ በተለይ ወደኛ አካባቢ ያው ወሎ ደሴ አካባቢ ያው ብዙ ለስራ የወጣ ወጣት በተለያየ ምክንያት በሀገር ላይ ያልነበረ ሰው ቤተሰቡን ሊያገኝ የሚችልበት ሰበብ አንዱ የዒድ አል አድሃ አረፋ በዓል ነው። ስለዚህ በጣም ደስ ይላል። ሁሉም በተገኙበት መሆኑ ቤተሰብሽ ሙሉ ሆኖ ማየትሽ ራሱ ከመለኮታዊ ትእዛዙና አክብሩበት ከተባልንበት ምክንያት ውጭ ደግሞ ሰውኛው ምክንያት ይገዛሻል። ያው እሱም አሪፍ ነውና ደስ ይላል። አልሐምዱሊላህ።
አረፋ እንግዲህ ሲመጣ በብዛት ጉራጌ ሀገር ነው ወደ ሀገራቸው የሚሄዱበት በዓል ነውና እናንተ አካባቢ እንደዛ ነው የሚከበረው?
እኛ ጋር ያው እንደ እንትን አይደለም፣ እንደ ግዴታ። አሁን ወደ ጉራጌ አካባቢ ትንሽ ግዴታም ይመስላል።
እንደዛ ነገር
በጣም እንትን አለ። እኛ ጋር እንደዛም ሳይሆን ግን አሁን ለምሳሌ የወጣ ሰው ወዳጁን ሊያገኝ የሚችለው አሁን አዲስ አበባም ያለ ወደ ሀረርም ያለ ራቅ ራቅ ያለ ቦታ ያሉ ሰዎችን ደሴ ሊሂድ ብሎ ቤተሰብን ለመዘየር ሲያስብ ወዳጆቹን ማግኘት ይፈልጋልና ሲጀመር ደሴ የበፊት ማንነቷ የበፊት የአካባቢ ማህበረሰብ ብዙ የለም፣ ወጥቷል በስራ ምክንያት በተለያዩ ምክንያቶችና ሲመለስ ወዳጆቹን ማግኘት ይፈልጋል ከቤተሰቡ ውጭ። ስለዚህ እነዛም ሁሉም በየቦታ ያሉት ይሄ trend ተለምዷል። እነሱም ለኢድና ለአረፋ ነው የሚመጡት። ወዳጆቹንም ስለሚፈልግ ከቤተሰቡም ውጭ ለዚህ trend ኡ አለ። ግን እንደ ግዴታ እንደ ጉራጌ አካባቢ አይወሰድም፣ ሀቅ ነው።
Okay፣ እንደዛ ካልተወሰደ የራሳችሁ አከባበር አላችሁ ማለት ነው። ባህላችሁ እንዳልኩ አሁን refer የማደርገው ጉራጌ ነው። Because በጣም አረፋ ሲነሳ በጣም ባህላቸውን ጠበቅ አድርገው አሪፍ ነገር የሚያሳልፉት ወደዛ ስለሆነ አመጋገባቸው ይለያል ምናምን እና እንዴት ነው ደሴ ላይ የሚታወቅ ነገር አለ ወይም ደግሞ?
አዎ፣ ደሴ specific ነገር ምንድነው? ደሴ ላይ የሚከበረው በዓል ነው አዲስ አበባ የሚከበረው ማለት ከዛ የተለየ ነገር የለም። ያው እንዳልኩሽ ጠዋት ላይ ለሰላት ይወጣል። በጠዋት ከሰላት መልስ በተክቢራ እንዲሁም አላህና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሱን የሚያወድሱ መወድሶችን እያለ የከተማ ዋና አስፋልቶች አውራ ጎዳናዎች የሚባሉት ጋር መወድሱን እየቀጠለ ይሄዳል። ከዛ ፒያሳ የሚባል የከተማውን ብርት ቦታ አለ። እዛ ላይ ትንሽ ቆይታ ይደረግና ከዛ ወደ ዚያራ ነው ሁሉም የሚሄደው ወደ የቤተሰቡና ለየት ያለ ከአዲስ አበባ ብዙም ለየት ያለ የበዓል አከባበር የለም።
Okay፣ ነዋሪነትህ እዛ ነው?
እዛው ነኝ፣ ደሴ ነኝ እኔ።
እና እዛ ቤተሰቦች መስርተሃል?
አዎ፣ ደሴ ነው የምኖረው። ለስራ በብዛት እዚህ እመጣለሁኝ። ሲጀመር በፊት የተማርኩት እዚህ አዲስ አበባ ዩኒቨርሲቲ ነው። ሶሲዮሎጂ ነው የጨረስኩት 2001 ላይ። ከዛ የአንድ ሁለት የውጭ ድርጅቶች ውስጥ ሰርቻለሁኝ 8 ዓመት አካባቢ። ከዛ ያን ስራ ሳቆም ነው ደሴ የገባሁት እንጂ ስራዎቹ ላይ ያለው አዲስ አበባም ነበርኩ፣ አዳማም ነበርኩ፣ ወደ ከሚሴ ሸዋሮቢት አካባቢ ነበርኩና ከዛ በኋላ ወደ ንግድ ስገባ ደሴ ገባሁኝ። ከዛ በኋላ ቤተሰብ የራሴ መሰረትኩ። አሁን የአንድ ልጅ አባት ነኝ።
ማሻአላህ። ሰው እንግዲህ በብዛት የሚያውቅክ በሙነሽድነትክ ነውና ከጎኑም በነጋዴውም ዘርፍ ነው የምትሰራው፣ በንግዱም ዘርፍ፣ ሌላ ደግሞ ሶሺዮሎጂ ላይ ተምሬያለሁ ነው የምትለኝ። እንዴት ነው balance እያደረክ ያለው?
አዎ፣ ያው በአግባቡ ጊዜ ከሰጠሽው ሁሉም ነገር ይቻላል። ያው ኢስላም የህይወትሽም ብዙውን ክፍል ልትሰጪው የምትችይው እንደው ዱንያ ላይ ምንም አይነት ምክንያት ካላቀረብን በቀር ለእምነትሽ ሰዓት የሚታጣበት ጊዜ አይደለም። ሲጀመር በቀን የታዘዙት አምስት ሰላቶች እንድናስታውስ በቀን ቢያንስ አምስት ጊዜ ፈጣሪ ጋር እየተነጋገርሽ እየቆምሽ ቃሉን እየደጋገምሽ ነውና ውስጥሽ ያለው ነገር ዲንሽ እንድትኸድሚ የሚጠይቅሽ ነገር ይኖራል። እኔ ሀቂቃ ሙንሽድ ለመሆንም አስቤም አልነበረም። በፊት ልጅ እያለ እንደዚህ አካባቢ አማተር ነበር፣ አማተር ክበቦች ነበሩ። መሐመድ ሰኢድ አለ እኛ ጋር ነበር አማተር ውስጥና በዚህኛው በሙዚቃው ልጅ ሆነን እዛ ውስጥ ነበርኩና ከዛ አዲስ አበባ ዩኒቨርሲቲ ከገባሁ በኋላ ነው ያቆምኩት። ከዛ በኋላ ወደ ስራም ከገባሁ በኋላ ያው ትጽፊያለሽ፣ ውስጥሽ ያለ ነገር ነው እና ዜማዎችን የመስራት ባህሉ አለኝ። በፊት አማተር ውስጥ ሆኜ ያለፍኩበት የህይወት መስመር ያ ስለሆነና ግጥሞችን የመጻፍ እና ዝም ብሎ ያው በስራ አህዋል እያለሁኝ በተለይ ደግሞ ወደ ጅሌ ጥሙጋ ይባላል ወደ ሸዋሮቢት አካባቢ ሰፊ ሰዓት ነበረኝ እና ረጅም ሰዓት የጥሞና ጊዜ ነው የሚባለው በአሁኑ እንደዛ ነበረኝና ብዙ ነገሮችን እጽፋለሁ፣ አስቀምጣቸዋለሁ በአግባቡ ሀሳቦች አሉና ከዛ ወደ ንግድ ዓለም ከገባሁ በኋላ አጋጣሚ ሆኖ እዚህ መሐመድ ሰኢድ ሙንሺድ መሐመድ ሰኢድ አለ። እሱ ከኔ በፊት ነው እሽተቅና በሚለው ነሽዳ ይታወቃል። እሱ የገባውና እሱን ጋር የመገናኘት እና የማውራት እንደው ልስራ እንደ የሚል ሀሳብ ብሰራ የሚል እሱ ሀሳብ መጣና በቃ እስኪ የጥንት ወዳጆችም ነበሩ፣ ስቱዲዮ ነበር። አጋጣሚ እነሱ ጋር ሄድኩ፣ እስኪ ሞክር ምናምን ተብሎ የኔ የነበሩ ስራዎችን አወጣሁኝ እና ከዛ በኋላ ነው ወደ ነሽዳው እንደዚሁ still ነው። እኔ የሙሉ ሰዓት ሙንሽድ ነኝ ብዬ አላስብም። በቃ ባሉኝ time ኦች በተቻለ አቅም ነሽዳዎችን እሰራለሁ። የኢስላማዊ መድረኮች ካሉ እሳተፋለሁ በበጎ ፍቃድ ብዙዎቹ ላይ እና ሙሉ ሰዓትሽን የሚወስድም ስራ አይደለም ሙንሽድነት። አሁን የግድ የዳኢ ወይም ደግሞ የአንድ የመስጂድ ኢማም ምናምን ስትሆኚ ሙሉ ሰዓትሽን ለዚህ ለእምነትሽ ሰጥተሽ ትሰሪያለሽ እና በተለይ ንግድ ደግሞ ሲሆን በጣም ብዙ ሰፊ ሰዓቶች አሉሽ። ማለት እየሸጥሽም አብሮሽ የሚሰራም ሰው ይኖራል። ከመጣው ሰው ጋር ራሱ የምትነጋገሪያቸው ስለ ዲን የምታነሻቸው ጉዳዮች ሁሉ ለእኔ እንደ እንትን ናቸው፣ እንደ ግብአት ናቸውና ሰዓት በማይጎዳ መልኩ እንግዲህ እየሄድን ነው። አልሐምዱሊላህ።
ፍላጎቱ ነው ማለት ነው።
ፍላጎቱ ነው። አዎ ውስጥ አለ ማለት እንግዲህ አንዳንዱ ብር ሰጥቶት ዲኑን በገንዘቡ የሚካድም አለ። አንዳንዱ ኢልም ሰጥቶት፣ እኛ ደግሞ እስኪ በዚህ በኩል ያው አላህም በሰጠሽ ነገር ይጠይቅሻል። ለዚህ ይችን ነገር እንደው ነገ ሰበብ ሁና ነገ እንደው ሸፋ ብትሆነን የሚል ንያም አለና አላህ ያን ያርግልን።
ይሄ አሁን ሙነሽዶች በብዛት እንግዲህ ውግዘት ይገጥማቸዋል። እንዳልከኝ አሁን በፍላጎት ነው የገባኸው፣ የራስንም ስራ እየሰራህም ቢሆን ግን pressure አለው። ይቻላል፣ ነሽዳ ይቻላል አይቻልም፣ ብዙ አይነት ውግዘቶች ይገጥሙሃልና እንዴት ነው ያንን tolerate እያደረክ ያለው?
አዎ መቻል ሳይሆን በቃ ይሄን ጉዳይ ለአሊሞች መተው ነው። እኔ ሁል ጊዜም ብዙ ቦታ ይነሳል። ለአሊሞቹ ሰጥተን እነሱ እዚህ ላይ ጥልቅ የሆነ እውቀት አላቸው፣ ትንታኔ ቢሰጡበት መልካም ነው ይመስለኛል። ብዙ የማያቅ ብዙ ዒልም የሌለው ሰው ሲገባበት ነው ነገሮች እንደዚህ መመላለስ ውስጥ የሚገባውና እውቀትን ለእውቀት ባለቤቶች መተው ነው። እኛ ደግሞ እንግዲህ በዚህኛው መልኩ እየሰራን ነው። አሳማኝ የሆነ እምነታዊ ትዕዛዞችን በደንብ ተንትኖ የሚያቀርብልን ካለ እንቀበላለን ስለዚህ more ለአሊሞቹ መተውን ግን የሚለው ያስማማኛል።
አይደል?
ይሄ የኛ ጉዳይ ይመስለኛል።
እሺ እንግዲህ መለስን በልና ወደ ስራዎች።
መርሃባ።
በቅርቡ ደረሳው ቁጥር 2 ሰርተሃል። ደረሳው ቁጥር 1 ነበረ። እሱን እንዴት እንደሰራ I think ከከተማ ወጥታችሁ ነበርና የት ነበር የሰራችሁት ምናምን?
አዎ ደረሳ ነኝ እኔ አሁን እንደ brand አድርገነዋል። ማለት ሲጀመር የመጀመሪያው ደረሳ ነኝ እኔ ቁጥር 1 ሲሰራ የሆነ የታሪክ ክስተትን መነሻ አድርጎ ነው። አንድ ደረሳ ሰዒድ የሚባል ወደ ጎንደር አካባቢ መገደል ተነስቶ ከዛ በኋላ በእነሱ አካባቢ ላይ መነሻው ክስተት ያይሁን እንጂ በእነሱ የታጠሩበትን ችግር ለማሳየት የተሰራ ስራ ነው ደረሳ ነኝ አንድ። እና ስራው የተሰራው ሀሩን ቲዩብ ነው ያሰራን። ያኔ የነበረው ምንድነው የዛ የደረሳ በዛ በግፍ መገደልና እንደዛ አይነት ዝም ተብሎ የሚታለፍ ነገር ስላልሆነ Documentary ሰርቶ ነበር እና ለዛ የሚሆን የ sound የማጀቢያ sound ፈልጎ ነበር። አብዱራሂም ከዚህም በፊት በብዙ በዲናዊ ክድሚያዎች ላይ ብዙ ነገር ያሳትፈኛል እኔንም normally እና ብዙ ወንድሞችም ወደዚህ ወደ art ኡ ያመጣ ሰው ነው። በዚህ አጋጣሚ ላመሰግነው እወዳለሁ። እሱ ነው ወደዚያ ያስገባኝ። ግጥሞቹን ላከ፣ ስቱዲዮ ገብቼ ሰርቼ ላኩለትና ያ የ documentary አለፈ። ካለፈ በኋላ ግን ስራው በጣም touch በጣም ስሜትን ስለሚይዝ ክሊፕ ለምን አናደርገውም የሚል እሱም ጋር እንዲሁም ደግሞ ዳና መልቲሚዲያ የሚባል አለ ደሴ፣ በካስማ ፕሮግራም ረመዳን ላይ የምናውቃቸው ወንድሞች ናቸው። እነሱ ጋር ሆነን ክሊፑ ይሰራ ተባለ እና ክሊፑን ስንሰራ እንደዚህ edition ሰርተን የ actor መርጠን ምናምን ምናምን አይሆንም። Original ነገር ወሎ አካባቢ ታውቂያለሽ፣ በሀሪማ በዛውያ የታጠረ ነው። በጣም ብዙ ሀሪማዎች አሉ። ይህን ክሊፕ ስንሰራ ሁለት ሀሪማዎችን መረጥን ካሉት ወደ መርሳ አካባቢ የሚባል ወሎ አንዱ ገንደጎላ ሀሪማ ይባላል። ብዙ ደረሶች ያሉበት ነው ከ80 በላይ። አንዱ ደግሞ ቀይ አፈር የሚባል እንዲሁ ከ100 በላይ ደረሰዎች ያሉበት ሁለት ሀሪማ ነው። ሁለቱ ላይ ደረሶቹን አሳትፈን ያው ራሳቸው ሰምተውት ብዙ እንደውም script ኡን ላጽፈን አልሄድንም፣ እንደዚህ እንደዚህ እናድርግ አላልንም። ራሱ የነሽዳው ግጥም touch የሚያደርገው የ feedback ኣቸውን አይተን ደረሶቹን በዛ መልኩ ይሂድ የሚል ሀሳብ ይዘን ነው። ከዛ ሲሰሙትም እነሱም ወደዱት። ያው ብዙዎቹ ደግሞ አጋጣሚ ሆኖ ያ የሞተውን ደረሳ የሚያውቁት አሉ እዛ ውስጥ አብረው የሆነ ቦታ ላይ አንድ ማድ ላይ ቁጭ ብለው ቂራአት ላይ የነበሩ ደረሶችም አገኘን። ስለዚህ ሲሰሙት ያውቁታል፣ በቃ feel ያደርጋሉ። በጣም የሚሰማባቸው part እነሱ feel ባረጉት መንገድ ይገለጽ የሚል በዛ መልኩ ስራዎቹ ተሰሩ። ትንሽ ጊዜም ወስዶብን ነበርና አሪፍ feedback አለ ከወጣም በኋላ።
ትክክለኛውን ስሜት ይመስላል።
አዎ እዛው ላይ ሂደንም ስለሰራ ነው። ከዛም ወደ ምን መጣን? ደረሳ ነኝ እኔ ቁጥር ደረሴ 2 በሚል በቅርቡ already ስራው አልቆ የክሊፕ ስራው ተጀምሯል። እንደዚሁ ይሄኛውም ክሊፕ ሰፊ ጊዜ ወስደን ሰፊ production invest አድርገን ወጪ አውጥተን ለመስራት ነው process እያደረግን ነው። ኢንሻአላህ የሁለተኛው ደግሞ ወጣ ያለ ነው። አሁን የመጀመሪያው አንዳንድ ጊዜ ምንድነው ያቺ ታሪካዊ ክስተት ናት የእነሱን ችግር እንድናሳይ ያደረገው እንጂ የደረሳ ህይወት ሁልጊዜ ችግር ነው ማለት አይደለም። እንደውም እውቀትን restore ወይም ደግሞ እውቀት ሊተላለፍበት እንግዲህ ከስንት ሺህ ከ3000 ዓመት በፊት ወይ ከ2000 ዓመት ጀምሮ ያለው እውቀት ነው በዚህ መስመር የሚተላለፈው። ስለዚህ ችግሩና መከራው አንዱ የእውቀትን store ማድረጊያ ውስጣቸው ገብቶ እንዲቀር የሚያደርግበት መንገድ ነው ብለው ነው ብዙዎቹ መሻይኾችም ደረሶችም የሚገልጹት። ስለዚህ ሁለት ላይ ስንመጣ በጣም common የሆነውን እነሱ እንደ ምቾት የሚያዩትን እኛ እንደ ችግር የምናየው ነገር በእነሱ ቋንቋ ነው ያወጣነው። ለምሳሌ verse ኡ ላይ የተወሰነ ነገር ብዙ ግጥሞቹ ላይ ስናይ አንዳንዱ ርቦኛል ይላል። ደረሳ አንተ ደረሳ ርቦሃል ምናምን ሲሏቸው የሚመልሱት እኔ ኢልም ለብሼ እንዴት ይበርደኛል፣ ኢልም ጎርሼ እንዴት ይርበኛል የሚሉ። ይሄ ደግሞ ማንኛውም ሀሪማዎችን ሲያስብ ሁልጊዜ ማሰብ ያለበት ነገር ነውና ይህንን ነው ለማጉላት ያሰብነው። ያም የተሳካ ይመስለኛል።
እነዛ ማለት pain ኣቸው ወይ ደግሞ ህመማቸው ላይ ሰርታችሁ አሁን ሁለተኛውን ደግሞ ደስታቸው ላይ መስራታችሁ
ደስታቸው ላይ አዎ። More ደግሞ ምንድነው የመጀመሪያውን ስንሰራ ከውጭ ተመልካቹ ነው ደረሳ ሲባል የሚመጣው ነው። ሁለተኛው ላይ ግን ገብተን ነው አንድ ደረሳ ወደ ሀሪማ ሲሄድ ምን expect ያደርጋል የሚለው አለ። እንደገና ገብቶ ደግሞ የሚያገኘው ነገር የሚገልጽ ነው። ኢንሻአላህ ካረፋ በኋላ ያው ሰፋ ያለ ጥሩ ነገር ይዘን ለመቅረብ እያሰብን ነው።
ኢንሻአላህ።
لبيك اللهم لبيك።
እሺ እንግዲህ እስኪ ከዚህ ነሽዳዎች የምትወደውን ለተመልካቾች በልልን።
እሺ ከደረሳኒ ቁጥር 2 ከ2 ማለት ነው። አሁን ቴልካር ከነገርኳቸው ሱጃዳና ህልሜን ክንዴ ላይ አንግቼ የውዱዬን ውሃ በብሪቄ ዘርግቼ የጅህልናን ጥበብ የማርከ ጎኔ የአሊፍ ባታ ሞጣይ ደረሳ ነኝ እኔ አውቄ ላሳውቅ ደግ ስራ ስንቄ ከኢልም ባህር ላይ ባቅሜ ልክ ጠልቄ፣ ከሼሆቼ እግር ስር ኪታቤን ዘርግቼ፣ ብርሃን የምፈጥር ጨለማን አጥፍቼ፣ ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው ጠግቦ ቢበላ አንጀት ቢገባ እያለ ይቀጥላል።
ማሻአላህ። ያው ካላቆምክ እኔ ማስቆም ምክንያትም አልሆንኩም። እሺ፣ በጣም ብዙ ነሽዶች ነው ያሉክና ምን ያህል ይሆናሉ? እስኪ።
ብዙ ነው። ያው እንትን ነው፣ አሁን የሲዲ copyright ጋር ተያይዞ እንደገና ወቅቱም ካለው የ social media ወቅት ጋር ተያይዞ ብዙ የአልበም ስራዎች አሁን የሉም። ከ4 አመት ምናምን በፊት ነበር አንድ አልበም ነበረኝና ከዛ በኋላ ብዙ ሰርቻለሁ። ግን አልበም የማድረግ እንዲህ የመሰብሰብ እንትን አልነበረምና በቁጥር ሀቂቃ አላውቃቸውም። ብዙ ናቸው። እንደገና የኔ አንዱ እንትን የጀማ ነሽዳዎች በተለይ ምርኩዝ መድረክ ላይ ብዙ ስራዎች አሉና በጀማ ሁነን የሰራነውም ብዙ ነው፣ በግልም የሰራኋቸው ብዙ ናቸውና ይሄን ያህል ማለት
በደንብ አልበም እያሰብክ ነው?
እንትን መሰብሰብ አስበናል። ግን እንዳልኩሽ ያው ሙንሺድ ላይ ያለው እንትን ይታወቃል። Financially እያገኘ አይደለም ሙንሺዱ፣ በሚሰራው ልክ አይደለም እያገኘ ያለው። በሚሰራው ልክ ሳይሆን በሚያወጣው ገንዘብን እንኳን ማለት መክሰር የለበትም ማንም ሰው አይደል? የሆነ ነገር ሲሰራ ዲኑን ሲካድም ደግሞ ሰው ቢያንስ ያወጣው ወጪ መኖር አለበት ባያተርፍ እንኳን እንደ ሙያ ማለት ነው። ስለዚህ ከዛ አንጻር አሁን ሲዲ አውጥቼ አልበሜን ልሰብስብ ብል ወጪ ነው እንጂ ምንም እንትን የለውም። ስለዚህ በተቻለ አቅም አሁን ዩቲዩብ ላይ የዩቲዩብ page አለኝ። እንዲሁም አብረን የምንሰራቸው production ኖች አሉ። ዳን አለ፣ የሚንበር production አለ። በእነሱ ስራዎቻችንን ጥሩ ክሊፖች እያደረግን ማውጣት እና የሆነ ጊዜ ላይ ያው እንሰበስበዋለን። ሁለት ራሱ ዩቲዩብም ይሰበስበዋል ኢንሻአላህ። የራሴ ዩቲዩብ አለ። እሱ ካደገ subscriber ኡ አሁን ወደ 6000 ምናምን ደርሷል። በዚህ አጋጣሚ ተመልካቾች ዩቲዩብ account ኤንም subscribe እንዲያደርጉ፣ አዳዲስ ስራዎችን እንድንሰራ እንዲያበረታቱኝ በዚህ አጋጣሚ እንገልጻለን።
ዩቲዩብ ላይ ነው actually አሁን ብዙ ሰው ተጠቃሚው ዩቲዩብ ላይ ስለሆነ እዛ ላይ በደንብ ገብተው ተመልካቾች ስራዎችን በደንብ እንዲያዩ። ተመልካቾቻችን በድጋሚ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። ከሙነሽድ አስማማው ጋርም ያለው ቆይታ እንደቀጠለ ነው። እናንተም ዘና እያላችሁ እንደሆነ ተስፋ አድርጋለሁ። ጥያቄዎችን ስቀጥል ስለ ጀምአ ስራዎችህ እያወራልኝ ነበር ነው። ከእነሱ ውስጥ አሁን የታሉ ነቢ በቅርብ ያወጣኸውና እኔ ራሴ ሶስት አይነት ድምጽ የሰማሁብህ አይነት ነሺዳ ነውና እንደዚህ like ድምጽ አወጣጥክ የመጀመሪያ የመሰለኝ ሶስት ሰዎች ያሉ ነበር። ከዛ ግን ሳየው ከአብዱሰላም ጋር ብቻ ነበር የሰራኸውና እንዴት ነበር? እስኪ ስለሱ ስራ ንገረኝ።
የታሉ ነቢ ያው ከዛ በፊት እንዳንቱም ነበሩ፣ የከውኑ ሞገስ፣ ስጦታዬ አሪፍ አሪፍ ስራዎች ናቸው። አሁን ዩቲዩብ ላይ በደንብ አሁን ስጦታዬ መሰለኝ ከ2 ሚሊዮን በላይ የታየው የመጀመሪያውና ጥሩ እንትኖች አሉ። እንዳንቱ የሚል የታሉ ነቢ ላልሽኝ እሱ የሚለየው አንድ ግጥሞቹ የመንዙማ ናቸው 100%። ገጣሚው ሰይድ ሽፈራው ይባላል፣ የደሴ ልጅ ነው። ጥሩ አድርጎ ነው የገጠመውና የመንዙማ ግጥሞችን ወደ ነሽዳ ማምጣት እንዳንቱ ላይ መጀመሪያ የሞከርነው እኔ ሁስኒና አብዱ ሰላም ነበር። የመንዙማ ግጥም ነው ሲታይ ግጥሙና ያንን እንዳንቱ አድርገን አሪፍ ነገር ሰው ተቀብሏልና ይሄኛውም ልክ እንደዛ አይነት ስሜት እንዲኖረው ተብሎ የመንዙማ ግጥም style ነው ያለው። እንደ እድል ሆኖ እኔና እሱም ብቻ ነው የሰራነው ማለት ሌላም ሰው እንዲሳተፍ አልፈለግንም። ሀቂቃ ግጥሙን ልጁ ላከልኝ፣ ለአብዱ ሰላም አሳየሁት፣ በጣም ወደደው። ኤልያስ ኢሉና ስቱዲዮ ነው አዳማ ሂደን የሰራነው እና በደንብ ሰዓት ሰተነው በደንብ በቃ ዝግጁ ሆነን የሰራነው። ድንገት አጋጣሚ የሆነ ስራ አይደለም እና በጣም ጊዜ ወስዷል። ግጥም ለመለወጥ የሆነ ሰዓት ሞክረን ነበር እና ግን እንደዚህኛው እንደ original ኡ ግጥም አልሆነም። መጨረሻ ላይ ያው ያለውን ነገር technically በጣም rich ማለት ከፍ ማድረግ ስራውንም ፈልገናል። ማለት ለየት ያለ color የመንዙማ ግጥም ነው። የሱዳኒክ touch ይኖረዋል። Lower እና high pitch ወይም ዝቅተኛና በጣም ከፍተኛ ድምጽ ይኖረዋል። መሀል ላይ ደግሞ normal የሆነ ደስ ብሎ የሚፈስ ድምጽ እንዲኖረው ይደረጋል የሚል በዛ ተስማምተን ነው የገባነው። አብዱ ሰላም ደግሞ በጣም የ high pitch በጣም የሚያዜም ጥሩ ሙንሺድ ነው። Technically ም በጣም rich ነው፣ በደንብ አለውና ዜማውም ብዙ የሚባል መልኩ የሱ ነው። በተለይ የጋራ ያልናቸውና የሱ part የነበሩት፣ እኔም ስላቸው የተወሰኑ የነበሩት የሱ ናቸውና ጥሩ ማለት ዝግጅት አድርገን ስለሰራ ነው ይመስለኛል ጥሩ የሆነው። በክሊፕ ለመምጣት ሞክረን ነበር። Script ኦች ተጽፈው ነበር። ግን እዛ ላይ የተቀመጠው ታሪክ ካስታወሳችሁት የአንዲት ሱሀቢ ወንድሟን፣ ባሏን፣ ልጇን ሂደው ተሰውተው ግን ለረሱል ያላትን ሙሐባ የገለጸችበት መንገድ still now ለእኛም ትምህርት ይሆናልና ብዙ ሰው ያውቀዋል ይህንን ታሪክ። ግን በነሽዳ እንደዚህ store ማስቀመጣችን እንደ document ነው ፈታኝ ነው። በተለይ በክሊፕ ሲሆን ያን ስሜት ማምጣት ይከብዳል። ሰው ይሄን ታሪክ ሲሰማ ሁሉም የየራሱ ምስል አስቀምጧል እና ያንን ምስል ሰብስቦ ወደ አንድ ሊያመጣ የሚችል ክሊፕ መስራት ትንሽ ጊዜም ከ production አንጻር ጊዜ ይወስዳል። ግን እየሰራንበት ነው። ክሊፕ አለው በቅርቡ ኢንሻአላህ። በክሊፕ ደግሞ ስንመጣ ያኔ በደንብ ሰው ጋር ይደርሳል ብለን እናስባለን ኢንሻአላህ።
ኢንሻአላህ። ግን ከዚህ ጥያቄ ከመውጣቴ በፊት አሁን ቅድም ያልኩህን ሶስት ድምጾች እኔም ስለገረመኝ ነው ሰምቼው፣ ሶስት ሰው ነው ያለው ወይስ አንድ ሰው ነው የሚለው ነገር ስላጠራጠረኝ ከእያንዳንዷ high pitch ያልከው፣ medium ያልከውና normal ኡን እንዴት እንደነበር እስኪ ለተመልካቾች ትንሽ።
Low pitch ኡ የሴትዮዋ ንግግር የነበረው ነው። Low ዋ كل مصيبة بعدك جلل، كل مصيبة بعدك جلل። ይሄ በጣም low ነው። መሀል ላይ ደግሞ ያለው የታሉ ነቢ የታሉ ሐቢብ፣ የታሉ ነቢ የታሉ ሐቢብ፣ ሁቡን በትኖ መዲና ውስጧ ጋደም ያለው፣ ለእውነት ኑሮ እውነትን ብቻ ባይኑ ያየው፣ ቡራቅ በናፍቆት የከሳለትም እስኪያገኛቸው የሚዕራጅውን ክብር ቁርአኑን አወሳላቸው። ይሄ መሀል ላይ ነው። ኋላና ፊቱን ጓፎ ባንድ ላይ ያጠናዳውን እሱን ነው ያልኩት ልመልከታቸው አሳዩኝ ነቢ። ለዓለም እዝነት የተጠበየ ተሻተተለት የጀነት ቀዬ፣ ከቆልቆል ነጃ ያስባለው ተባሸረበት መላኢካው እያለ ይቀጥላል። ያው ሁሉም ዜማዎች ላይ ሶስቱንም ደረጃዎች ለማሳየት ጥረናል።
ማሻአላህ በጣም ደስ ይላል። እኔ personally በጣም የወደድኩት ነሺዳ ነው።
የብዙ ሰውም feedback እንደዛ ነው። ብዙዎቹ ያው በክሊፕ የሚል አለ፣ ብዙ ሰው ነው የሚለው፣ እናግዛችሁና ቶሎ ስሩት የሚሉ አሉ ምናምን። ግን እንዳልኩሽ የሁሉንም ውስጥ ያለውን ስሜት ማምጣት መቻል አለብን። እሱ ደግሞ በጣም ጊዜ ይወስዳል። ሰፊ production ይፈልጋል። አሁን normal አንድ ክሊፕ የሚሰራበት production እናውቀዋለን። ከዛ ውጭ ግን የጦርነቱ ስሜት መምጣት አለበት። ሴትዮዋ ምን አይነት ሴት ናት ያችን ልትወክል የምትችለው? ምን አይነት ምላሽ ነው ልጅሽ ሞተ ስትባል? አሁን እኔ ለምሳሌ ልጅ አለኝ። የልጅን ስሜት እናውቀዋለን። በተለይ እናቱና ልጅሽ አልፏል ሲሏት፣ ሸሂድ ሆኗል ሲሏት የምትመልሰው ምላሽ፣ ወንድ እሺ፣ ሴት ደግሞ በጣም ቁርኝቱ ከልጅ ጋር ከባድ ነው፣ ጥልቅ ነው። ለልጅ የምትሰጠው feedback እና ከዛ ከልጅ ሙሀባ አብልጦ ደግሞ የረሱል አለይሂ ሰላቱ ወሰላም ሙሀባ ደረጃውን ልገልጽ የምችል እንደው ፊት በዚህ ጊዜ ማግኘቱ ስሜቱን መጋራት ይከብዳልና ያንን በምን እንግለጽ የሚል ሰፊ ጊዜ ወስደን ጥናት ላይ ነን። Already እንደዚህ አይነት ነገሮች technically የሆኑ ነገሮች ጥልቅ ናቸው። ያን ስሜት ለማምጣት ጦርነቶች ይኖራሉ። ከባድ ነው ስሜቱ እና በምን አርታዊ በሆነ ነገር ቢያንስ የተወሰነ production ኦችን ተጠቅመን ለመስራት ጥረት ላይ ነን። ኢንሻአላህ እንግዲህ እስኪ በቅርቡ።
ኢንሻአላህ። አሁን አርታዊ ነገር ስትል ጉዞ መድረክ የሚባል አለና እስላምን artistic በሆነ way መግለጽ ወደሚባለው፣ because ብዙ እየተሰራ አይደለም። የተለያዩ ታሪኮች አሉ ህዝብ ዘንድ like መድረስ ያለባቸው፣ dramatical በሆነ way መገለጽ ያለባቸው፣ ነገር ግን ሰው ሙስሊሙ በተለይ focus አድርጎ እዛ ላይ እዚህኛው ነገር ይሰራ የሚል ሰው የለም በብዛት ማለት ነው። እና ጉዞ መድረክ ግን I think እነዚህ ነገሮችን ጀምሯል።
አዎ ጀምሯል። ያው ጉዞ መድረክ ከመስጂድ ውጭ ባለ የመድረክ ነው፣ የዳዕዋ ዘርፍ ነው። ያው እንዳልኩሽ የ art ን ተጠቅሞ አንቺም እንዳልሽው ዳዕዋውን በተለይ መስጂድ ውስጥ ለማይመጡ፣ የማይመጣ ሳይሆን ግን አንዳንድ ጊዜ ወጣቱ አሁን የቲክቶክ ዘመን ነው፣ ወቅቱን ታውቂዋለሽ፣ ብዙ ነገር busy ም ሳይሆን ግን ከመስጂድ ውጭ ነው ብዙን የምታገኘውና እሱን ለመድረስ የታሰበ ፕሮጀክት ነው። ፕሮጀክቱ already አዲስ አበባ ላይ ውጤታማ ነው። የምርኩዝ መድረክ አለ፣ የሀገሬ ኑረዲን የሚያዘጋጀው መድረክ አለ። አሁን በቅርብ የመጡም ሌሎች መድረኮች በጣም ውጤታማ ነው። ስለዚህ ያንን ወደ ክፍለ ሀገር መውሰድ ማለት ነው። ግን ክፍለ ሀገር ስንወስድ ሁሉንም ቅርጹን ይዘነው ሳይሆን አሁን ለምሳሌ ወራቤ ይሄ እንደው አላህ ፈቅዶ ከሄደ የዛን አካባቢ ባህልና እሴት ኢስላማዊ እሴቶችን መጨመር መቻል አለበት። ደሴም ሲሄድ ይሄ እሳቤ የዛን የወሎን አካባቢ እሴቶች መጨመር አለበትና አሁን የሰራነው ጉዞ አንድ መድረክ ስንቅ ይባላል። ያው ምንድነው ጉዞ ያልንበት እንደ አንድ የፕሮግራም አዘጋጅ የሚሳተፍ ሰው እንደዛ ሁኜ ስገልጽ ጉዞ ይቺ የአኼራ ኑሯችንን የሚገልጽ ነውና ሁሉም ሰው ዱንያ ላይ የተፈጠረው ያው የዱንያ ህይወቱ ስራ ሰርቶ ሸምቶ ለአኼራው እንዲተርፈው በሚል ነው። ስለዚህ ይሄን ጉዞ ስንጀምር ስንቅ ያስፈልገናልና የመጀመሪያ ፕሮግራሙ ስንቅ ነው። ስለዚህ ስንቁ ምንድነው? ያው የሚያነቃቁ መልእክቶች ነበሩ። ኡስታዝ በድሩ ሁሴን፣ ዶክተር ሰማሃር፣ እነ መሐመድ ፈረጅ እና ሁሴን ከድር ጋዜጠኞች ናቸው። እነሱም ነበሩ። ሙንሺድ አሊ አሚን እና መሐመድ አህመድ ጋሩ ሂራ እና እኔ ሆነን ደግሞ በነሽዳው ዘርፍ ነበር። እነዛ አካባቢ ደሴ በጣም የሚታወቁ public figure የሆኑ ሰዎችም ነበሩ። ከመንግስቱ ዘገይ የሚባል አንድ ገጣሚና የህግ ሰውም ነበርና በጣም ስኬታማ ፕሮግራም ነበር። እንደ መጀመሪያ ፕሮግራም ሰው በደንብ አዳራሽ ገብቶ እንደ መጀመሪያ ፕሮግራም ኢትዮጵያ ውስጥ ስታሰብ አዳራሽ ላይ ሞላ ይችላል። በጣም ብዙ ነው ስቃዩ። ግን እዛ ሞልቶ ሰው እስኪመለስ ድረስ ነበር ፕሮግራሙና ወርሃዊ ነው ያሰብነው። በየወሩ ይቀጥላል። በየወሩ እንደዚሁ ሀሳቦች እንደ ስንቅ አይነት ሀሳቦች ቀጣይ ሀሳብ አለ። እነሱን ሀሳቦች እያስቀመጥን እሴቱን ግን በዛ አካባቢ ሊመጥን የሚችል እሴት እየጨመርን ኢስላማዊ እሴቶችን ለመጓዝ ነው። More እዛ አካባቢ አሁን የአራጋው ታሪክ አለ፣ ያው የታወቀ ነው። በኢትዮጵያ ሙስሊሞች ትግል የሚል የአህመዲን ጀበል መጽሐፍም ላይ አለ። ከዛም በኋላ በነሽዳም ሰርተነዋል። መሐመድ ፈረጅ በደንብ ጥናት አድርጎ የሰራው ስራ ነው። የእሱም ታሪክ ደሴ ነውና እሱን ራሱ የአንድ ሰው ተውኔት ሆኖ መድረክ ላይ ወጥቶ በደንብ የተገለጸበት ነበር። የተለያዩ ነገሮች ነበሩ፣ ግጥሞች ነበሩ፣ መነባንብ ነበር፣ አነቃቂ ንግግርም ነበር። የነ ኡስታዝ በድሩ ደግሞ ወቅቱን ያገናዘበ መልእክቶች ነበሩ። የዶክተር ሰምሃርም እና ውጤታማ ነው። ነሽዳም ነበር ስንቅ የሚል አዲስ ይህንን አጠቃላይ አሁን ያልኩሽን ሀሳብ ጨምቆ የሚይዝ በግጥም እንትን ያለ በዜማ የተሰራ ነሽዳ ለሶስት የሰራ ነው ነበር። ጥሩ ነው። ኢንሻአላህ እንደዚህ አይነት መድረኮች ሁሉም ቦታ እንዲኖሩ እንፈልጋለን። በቅርብ ቡታጅራም ሂደን ነበር። ቡታጅራም አሪፍ ነው። አሪፍ ነገር ነው ያየነው። ኢኽላስ ጀማዓ ነው ያዘጋጀው። አዳራሽ በጣም በቃ ሰው እኮ ናፍቆታል ወላሂ። አንድ ለዚህ ግን እንትኑ ዋናው እርሾ የምለው ምርኩዝ ነው። ምርኩዝ የመጣበት መንገድ የመድረክ ፕሮግራም ብቻ አይደለም፣ በቲቪ ይተላለፋል። የሚነሱት ሀሳቦች ካየሽ በጣም professional የሆኑ ጥልቅ ሰዎች ናቸው ሀሳብ የሚያራምዱትና አሪፍ ነው። ለሌላውም በቲቪ ስለሚያዩ ጓጉቶ ነው የሚጠብቅሽ። ቡታጅራም በጣም ደስ የሚል ፕሮግራም ነበር። ሻሸመኔ ይቀጥላል፣ አዳማ፣ አዋሳ ይቀጥላሉ፣ ባህር ዳር ይቀጥላል ኢንሻአላህ። እኛ አሁን መልእክት በዚሁ አጋጣሚ የምናስተላልፈው በየሀገሩ ያሉ ወጣት ጀማዓዎች የሚሆኑ የሙስሊም ተቋም የሚሆን አንድ ፕሮግራም አዘጋጁ። ስታዘጋጁ ነው contact ማድረግ ኡስታዞችን፣ ዳኢዎችን፣ ሙንሽዶችን እንጂ Normally እኛ ሁሉም ጋር እየሄድን ማዘጋጀት አንችልም። ግን ጀማው እዛ አካባቢ ያለ እስላማዊ ተቋም ካዘጋጀ ፕሮግራምና ኡስታዞቹን፣ ዳዮቹን፣ ሙንሽድ ከጠራ ሁሉም ለመሳተፍ እኔ በማውቀው ዝግጁ ነውና በዛ መልኩ ነው ስራዎች የሚሰሩ። ብዙዎቹ ይጠይቁናል፣ እኛ ጋር መጡ ምናምን ይላሉ። ግን በዛ መልኩ አይደለም፣ አሁን ባልኩሽ መልኩ ነው የሚዘጋጀው ለማለት ነው።
ይሄንንም በደንብ promote ማድረግ ነው ያለው ጀማ በደንብ promote አድርጎ ሌላ ክፍለ ሀገር ላሉ ሰዎች እንዲደርስና እነሱን inspire አድርጎ።
ግድ ነው። አዎ ስሩ ነው እኮ። አሁን እንዲህ ሲጠይቁኝ እኔ normally የሚያዘጋጀው ከዚህ የሚሄድ ጀማ አይደለም። እነሱ እዛ ጋር ያዘጋጃሉ ፕሮግራም፣ contact ማድረግ ነው እዚህ ያሉትን። ልምድ ከፈለጉ ደግሞ የምርኩዝ መድረክም አለ፣ ኑረዲንም አለ።
لبيك اللهم لبيك።
እሺ ተመልካቾች፣ ቆይታዬ እንደቀጠለ ነው። በድጋሚ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። አሁን እንግዲህ አስማማው ጥያቄያችን እንደቀጠለ ሆኖ ተመልካቾችን እስኪ ዘና ፈታ የሚያደርግ ገጠመኞች ይኖረሃል። የመድረክ ሰው ነህ።
ያው ብዙ አለ ገጠመኝ። ያው ግን አለ ብዙ፣ ያው አሁን ስትኝ ላላስታውስ እችላለሁ። አንድ የማስታውሰው ያው በብዛት ትልልቅ የመድረክ ፕሮግራሞች ላይ የመብራት ችግር በብዛት ፕሮግራሞች ልክ እየተከናወኑ ወይ stage ላይ ቆሜ የሚሆናል ይጠፋልና ለሰው መድረስ አይችልም ድምጽሽ። በቻልሽው ግን ያው እንደዚህ በዛው ቀጥለሽ ጨርሰሽ ትገቢና ልብስ ለውጠን ምናምን ልንወጣ ካል መብራት ይመጣልና ነሽዳ ይቀርባል ይላል መልሶ። ልብስ ቀይረሃል። በብዛት ደግሞ ያው እንደዚህ እስላማዊ መድረኮች ጀለብያ መልበስ አለብን ብዙ። እንደገና ካለ ጀለብያው ትገቢና shooting ይበላሻል ለቲቪ ፕሮግራም እንደዛ አለ። ግን እኔ አሁን የማረሳው እንደው የእውነት የብስራት ዜናን ስንሰራ ያኔ የነበረው በአገር አቀፍ ደረጃ የለውጥ ሰሞን ነበርና በጣም ደስ የሚል ነሽዳ ሰርተን ነበር የብስራት ዜናና ያኔ stage ላይ ሁኜ ባለቤቴ ያው ሆስፒታል ገብታ ነበር ልጅ ልትወልድ፣ ለካ ቀኗ እንደደረሰ አውቃለሁኝ። የግድ ግን ፕሮግራሙ ሰፊም ስለነበርና እንድገኝ ስለተጋበዝኩ ግድም ስለነበር ነው የመጣሁትና ከዛ ልክ ከ stage ስንወርድ እሷ መውለዷን ነገሩኝ። ከዛ ሁለተኛው የብስራት ዜና ለሷ ነው በእኔ መልኩ stage ላይ ልበለው እንጂ መጀመሪያ ላይ የክብሩ እንግዳ የዛን ጊዜ ከንቲባ የነበሩት ታከለ ኡማ ገብተው ነበር። Prime minister ኡ አልገቡም ያኔ እና መጀመሪያ ላይ አቅርበ ነው ስወርድ ሰማሁኝ። ሁለተኛ ጠቅላይ ሚኒስትሩ አብይ ባሉበት አቅርቡ ተባልኩና እዛ ላይ ሳቅርብ የነበረው እኔ በጣም ትልቅ ድል ነው ያኔ ማለት አንድነቱ መኖሩ እንዳለ ሆኖ ደግሞ ባለቤቴ በሰላም ተገላግላ የመጀመሪያ ልጅ ሰጥታኝ ስሜቱ በጣም ጥልቅ ነው ውስጤ በጣም ይሰማኝ የነበረውና ይሄን አጋጣሚ አልረሳውም። ከዛ ከ stage እንደወረድን በቃ ወደ ደሴ ወጣሁ። ሌሊት ነው የሄድኩት። አዎ እና መንገዱ እኔ መድረሴንም አላውቀውም። ብዙ እንኳን ደስ ያለህ መልእክቶች ይደርሱኛል፣ ልጁን ፎቶ ይልኩልኛል፣ ወንድሞች፣ ቤተሰቦች ሁሉም ነበሩ። ይሄ አጋጣሚ አሁን የብስራት ዜና ሲሰማ ለኔ ድርብ ነገር ነው ያለው መልእክቱ። በጣም በጣም
ስም ለማውጣት አልተቸገርኩም።
ከዛ ምን አረግን መሰለሽ እንትን አረግን። የብስራት ዜና ስንሰራ አንድ group ነበረን አይደል? ለዛ የነበርነው ሙንሽዶች ብዙ ነን። ገጣሚው መሐመድ ፈረጅ ነው። የሚንበር crew ዎችም አሉና group አለን። እዛ group ላይ ፎቶ ላኩላቸው ስም አውጡ ተብሎ ተባለና ቡሽራ የሚል ስም ያወጣም ነበር። ብዙ የተለያዩ ብስራት ማለት ነው እንግዲህ
እሱን focus አድርገው
እንግዲህ ብዙዎቹ እንደዛ ብለዋል። መጨረሻ ላይ ግን ያው ከፍጡር ሁሉ በላጭ የሆኑት የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የእሱን ስም ያው ከፊት ማድረግ ስላለብኝ ሙሐመድ ጁድ ብየዋለሁኝ። አዎ እና ያው የስሙን ጉዳይ እንደዚሁ አጨቃጭቆናል። 3 ቀን 4 ቀን አሊያሚን የሆነ ይላል፣ ሼህ ሚፍታህ ደግሞ የሆነ ነገር ይላል።
4 ቀን
እንደዚህ ሙንሽዶቹ እዛ የነበሩት ሀሳብ ይሰጡ ነበርና ያው ግን መጨረሻ መሐመድ በሚለው ቋጨ ነውና
በጣም አሪፍ አጋጣሚ ነው።
በጣም አሁን ደግሞ ሁለተኛ ኢንሻአላህ እንትን ካልን ደግሞ አንድ ነሺዳ ያው ብለን ያው ይሄ ብስራት ዜና ጋር የተገናኘ አይደል የመጀመሪያውም ልጅ ሁለተኛም እንግዲህ ሲመጣ አጋጣሚ ሆኖ ነሽዳ ጋር ሊገናኝ ይችላል።
የሆነኛው መድረክ ላይ የሆነኛው ርዕስ ካለ
አዎ እውነት ነው እንሰጣለን እያልን መሄድ ነው።
ኢንሻአላህ። እሺ እንግዲህ ከዚህ በኋላ ምን ላይ እንጠብቅክ? ማለት ስራዎች ያሰብካቸው ካሉ
በነሽዳው ነው አጠቃላይ
ያው ህዝቡ አንተን ማወቅ ስለሚፈልግ
አዎ፣ ያው ብዙ ስራዎች አሉ። ሀቂቃ አሁን ነሽዳው እንዳልኩሽ ትልቅ አብዮት ላይ ነው በእኔ እይታ። በጣም የሚገራርሙ ነሽዳዎች እየወጡ ነው። በጣም በተለይ በጀማ ሆነው አሁን አሰላም አለይክ እነ ሙአዝ ዋሪዳ የሚሰሩት ነሽዳ የሚገርም ነው። እንዳንቱም ብትይ የታሉ ነቢ፣ አሁን በቅርብ የሚወጡ ደግሞ እንደዚሁ የተለያዩ መድረኮች አሉ። በመዛሚር መድረክ በኩል አንድ ትልቅ ፕሮግራም አስበዋል። አላህ ያሳካላቸው ወንድሞቻችንን ጥሩ ነገር እንደሚሰጡ አስባለሁ። በዋሪዳ በኩል ደግሞ በነ ሙአዝ ሀቢብ በነ ሸሃሚኔ በኩል ደግሞ አሪፍ መድረክ ነሐሴ 9 ቀጥረዋል። ጥሩ ነገር እንደሚሰጡ እንገምታለን። እኔ እንደ ግል ያው እንዳልኩሽ ደረሳ ነኝ። እኔ ቁጥር 2 አለ። ከዛም ውጭ ሁለት ስራዎች አሉ። አንድ በወንድማችን ፋይሰል የተገጠመ ስራ አለ። በቅርብ እሱ ይሰራል። በሌላ ካሊድ ሁሴን የሚባል ገጣሚ አለ፣ በሱም የተገጠመ አለ። ያው እየሰራን መቀጠል ነው። በተቻለ አቅም ግን ከነበርንበት ደረጃ ከፍ ያለ ነገር ለመስጠት፣ ሁለት ደግሞ እንደኔ እንደ አንድ የስራ ዲሲፕሊን የያዝኩት ምንድነው፣ ስንሰራ more የኛን ለዛ ማለት ኢትዮጵያዊ ለዛ እንዲኖረው ብቻ ሳይሆን ወደ ሀሪማዎችና ዛውያዎች ጠጋ ያለ እንዲሆን እፈልጋለሁና more accessible ም ነኝ እኔ እዛ አካባቢ ስላለ ወሎ አካባቢ በጣም ለብዙ ነገሮች ቅርብ ነኝ ብዬ አስባለሁኝ። ስለዚህ ያልተነካውን ትውፊት፣ ባህል፣ ኢስላማዊ እሴቶችን ማውጣት ማጉላት ላይ ነው ትኩረት አድርጌ የምሰራው ብዬ ያሰብኩት። ከዛ ውጭ ደሴ ከተማ ላይ ትልቅ አንድ ጀማ አለን። የሸዋብር መስጂድ ጀማአ፣ አራጋው በለው ጀማ ይባላል። በዚሁ አጋጣሚ ሰፋፊ እንቅስቃሴዎችን እየሰራ ነው። በመስጂድ ውስጥ የኢስላማዊ ምርምርና ጥናት ተቋም library ዎችን አምስት መሳጅዶች ላይ ለመስራት process ላይ ነን። እሱም አንዱ ፕሮጀክታችን ይሆናል በቀጣይ እንደ ጀማ የምንሰራው። ከዛ ውጭ በግሌ ነጋዴ ነኝ። እንግዲህ ያው ንግድ ረሱል አንዱ ሱና የሆነብን የተቀመጠ ነገር ነው። ንግዱን እንገፋለን። ከዛ በተረፈ ጥሩ ለሚስቴ ጥሩ ባል ለመሆን እሞክራለሁ። ለልጄ ጥሩ አባት፣ ለታላቆቼ ጥሩ ሙስሊም አክባሪያቸው፣ ለታናሾቼም የማዝን ሙስሊም ለመሆን ነው የምጥረው። ያው ዱንያ እንግዲህ ሰርተን የምናልፍባት ነው። በተቻለ ነገር ብዙ ነገሮች ላይ stuck እንዲህ ታግደን መቆም የለብንም ብዬ አስባለሁ። ለበደሉ ሰዎች ይቅርታ መስጠት አለብን። ቂም አለመያዝን በዚሁ አጋጣሚ እመክራለሁ። ምክንያቱም አሁን እንደ ሀገር አቀፍም የምታየው ነገር ደስ አይልም። እንዳበሻ እኔ እንደው አላህ ፈቅዶ ሆነ እንጂ በዚህ ጊዜ መፈጠራችን ራሱ እንደ ትውልድ በጣም ያሳስበኛል። ማለት ይህንን ነገር ይህን ሁሉ ያለው መከራ እኛ ጊዜ ላይ ባይን ማየታችን ከባድ ነው እና ከባድ ፈተና ነው። ግን ይህን አላህ ፈቅዶ እስካመጣ ድረስ በሶብር በዱዓ እንድናልፈው፣ ይህን ጊዜ መተሳሰብን አንድነትን የሚፈልግ ጊዜ ነው። ሀገራችንን ሰላም እንዲያደርግልን ያው ዱዓችን ነው። በዚሁ አጋጣሚ ያው እንግዲህ በጎን ሁሉ ለሀገራችን እንመኛለሁኝ፣ ለህዝበ ሙስሊሙም፣ ለክርስቲያኑም፣ ለሁሉም። ምክንያቱም እኛ የሰው መኖር ነው እኮ አይደል ሌላው ነገር እንዲቀጥል የሚያደርገው። ሰው እኮ ባይኖር መሬት ዱንያ ብቻውን ምንም ነው እና የሰው value በጣም ከፍ ያለ ነው እና ለሰው ክብር እንስጥ፣ ማንኛውም ሰው ቢሆን ማለት ነው። እሱ ይመስለኛል የሚያሻግረን። እና አሁን የምናየውም ጊዜ እንግዲህ እኛ ያልሰጠነው ለፍጡር ያልሰጠነው ክብር ውጤትም ሊሆን ይችላል። እሱ ላይ ብናስብ ጥሩ ነው። ከዛ ውጭ ግን ሀገሬን እንድትሻገር ዱዓዬ ነው። ያላገቡትም እንዲያገቡ፣ ያገቡትም ደግሞ እንዲወልዱ፣ ብዙ ወንድሞች በተለያየ ሀገር በስደት ያሉትም ለሀገራቸው በሰላም እንዲገቡ እንዲበቁ ምኞቴ ነው። ኸይሩን ሁሉ አላህ እንዲያሰማን ዱዓዬ ነው። በዚህ አጋጣሚ እንኳን ለ1442ኛው ኢደል አድሃ አረፋ በዓል ጠቅላላ ህዝበ ሙስሊሙ አደረሳችሁ ማለት እፈልጋለሁ። የቢላል ቲቪ crew ካንቺ ጀምሮ ሁሉም crew team ኡንም እንኳን አደረሳችሁ ማለት እፈልጋለሁ። ቤተሰቦቼም፣ ባለቤቴን ሪሃንን፣ ልጄ መሐመድ ጁድ፣ አባቴን፣ እናቴን፣ ወንድሞቼን፣ አንድ የምታበረታኝ እህት አለች፣ እሷንም እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ውጭ ግን Islamic media አካባቢ ያሉ አጠቃላይ ወጣቶች ጀግኖች ናቸው። ምክንያቱም ይሄ ወጣትነታቸውን ለዲን መስጠት፣ ካላቸው ጊዜ ላይ ምንም ገቢ ሳያገኙ መስጠት ማለት ጀግንነት ነውና እነሱንም በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ።
ይሄ ነው መልእክቴ።
እንግዲህ ሙነሺድ አስማማው፣ እኔም እዚህ ድረስ መጥተህ በነበረህ ቆይታ በስተመጨረሻ ላስተላለፍከውም በጣም ደስ የሚል መልእክት በጣም አመሰግናለሁ። ኢንሻአላህ በሌላ ዝግጅት እንደምንገናኝ ተስፋ አደርጋለሁ።
ኢንሻአላህ።
እሺ እንግዲህ ተመልካቾቻችን ከሙነሺድ አስማማው ጋር የነበረን ቆይታ ይህን ይመስል ነበረ። እናንተም በየቤታችሁ ሆናችሁ በዓልን እያከበራችሁ ዘና እንዳላችሁ ተስፋ አለኝ። እኔ ከወዲሁ እሰናበታችኋለሁ። እሱ ደግሞ አንድ ነሺዳ ይጋብዛችኋል። በድጋሚ መልካም በዓል ይሆንላችሁ። መልካም ቆይታ።
ረሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።
لبيك اللهم لبيك.